አተላ ተሸክሜ እየመጣሁኝ እንትኑን በሩን አንገርብባ እየመጣሁ ስታየኝ፣ አሁንም አሳያችኋለሁ ቦታውን፣ ተሸክሜ እየመጣሁኝ አረዋ ወይ ኧረ ነይ የለኝማ፣ አረዋ ወይ ኧረ ነይ የለኝማ ስትለኝ እኔ የእሷን ሳይሆን የራሴ ልጅ 2 ዓመት ያልሞላት ሕፃን እያስለቀስኩ ሂጄ ስለነበረ ልጅ መሆናብኝ ነው ከመዝጊያው ተጣብቃብኝ ነው ብዬ ከላይ ላይ ያለውን አተላ ውርድ አድርጌ እየሮጥኩ ስሄድ ሟች ሄበልን በብብቷ እንደዚህ ይዛ ጀርባዋን ወደ እሷ አድርጋ እንደዚህ አድርጋ በሩን አወጣ። እኔ እየሮጥኩ እስከምደርስላት ድረስ እንዳለች በእንትኗ በጢሟ እንዳለች እንዲህ ስትጥልብኝ ኧረ ወይ ድሌ ምናንቸ ስላት አልጣልኳትም እኮ ወይ አልጣልኳትም እኮ ስትለኝ ራሴ ዝም ብዬ በህሊናዬ ብድግ አድርጌ እንዲች ቅፍ ሳረጋት ዝም ብላ ዝልፍልፍ ነው የምትል። ምንም የደማ ነገር ምንም የላትም። ሳቃናት ደይች ምራቅ ደይች ኧረ ወይኔ ልጄ፣ ኧረ ወይኔ ልጄ፣ ኧረ ኑማ ጠበል አምጡልኝ፣ የወንቅሸት ገብርኤል ጸበል አለኝ ኑማ አምጡልኝ ብዬ ራሴ ልጅቱን ለሌላ አንዱ አጋጣሚ አልፋ የምትር ሰው ናት እኒሽ ትባላለች። ለእሷ እንችማ ያዥልኝ ብዬ ያችን ልጅቱን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለች እንትናትኝ ጸበል በ2 ሊትሩ ሃይላንድ ቀድቼ ይዤ መጥቼ ይኸው በአገር ባህል በእምነት የምትድን የሚመልሳት መስሎኝ 2 ሊትር ጸበል በስመ አብ ወልድ መንፈስ ቅዱስ እያልኩ እኔ ራሴ ደፍቼባታለሁ። ኧረ ወይኔ ልጅን ስል ስትሰመኝ የእህቴ ልጅ ናት። ቅድሚያ ብትጮህ የምትሰማት እሷ ነበረች። ግን እኔ ኧረ ወይኔ ልጄ ስል ስትሰማ እየሮጠች መጣ። ያን ጸበል ስደፋባት ስታየኝ ኧረ ባጃጅ፣ ኧረ ባጃጅ እያለች እየሮጠች ከኮበሏ ስትሮጥ እንደው የት እንደመጣ እኔ እንጃ። እኔ ቲወታ መኪና መጣ። ያ ቲወታ መኪና ስትለው ግክ አለልና ያለነች ሰዎች የው ባለው ባህል የምትድን መስሎኝ ከጀሰብ የቡዳ የሚባል አለ አይደለ? ከሱ እዤ በዛ ቲወታ መኪና ይዣት ሄድኩ። ከዛ ቲወታ መኪና ይዤ ከሄድኩ በኋላ ኧረ የለባትም ዝም ብላችሁ የሆነ እንዲህ በአፍንጫዋ እንዲህ አድርጎ አሸተተና ዝም ብላችሁ ሕክምና ውሰዷት አለኝ። ኧረ ሕክምና ከሆነማ በእናቷ እጅ ነፍስ ይገባላት እንደው ኧረ ያን ባለት የወጣውን ሹፌሩን ማለት ነው ከዛው እንድታደርሰን ጥለህን እንዳትሄድ ብዬ ያ ባለ መኪና መልሶ አሁንም አሜን ዞን ሄደ። አሜን ከወሰድን በኋላ
እዚህ ጋር ይመልሱልኝ። ጸበል ከፌበል ላይ ከማድረገው በፊት ልብሷ ደረቅ ነበር።
ምንም ያው ክረምት ነው፣ ውሃ አለ። እኔ እዛት ስትመጣ ችች ግድምዶች እንጂ ይሄ በሙሉ እንዳለ እንከት ያለች ደረቅ ናት። ምንም የላትም፣ ደረቅ ናት። የረጠበ ነገር
ደም ሲደፍራት ደም
እኔ የገረመኝ ጋዜጠኛው ነው። ማለት ምንድን ነው? ምን አይነት ጥያቄ ነው የሚጠይቃቸው? ምን አይነት መልስ ነው የሚመልሱት? እነሱ ራሱ እሱ ራሱ ከዚህ ባህር ዳር ድረስ ሄዶ ምንድን ነው የሚፈልገው? ማለት በጣም ነው የሚያናድደው የምር። አሁን እንደምትመለከቷት አሁን እሷ ይሄን ሁሉ የምትቀባጠረው ምንድን ነው? ከዚህ ላይ ወድቃ ነው የሞተችው፣ ድጋሚ ማለት ነው። ደገመችው፣ በቃ ከዚህ ላይ ነው ወድቃ የሞተችው። እንዴ ጠይ ቤት ተደፈረችውስ? ከዚህ ላይ ወድቃ ትሞት። ደግሞ ጎረቤቷ ያለችውን ሰምታችኋታል። ሙታ ሙታ ጠበል ይዛ ይዤ ሄድኩኝ። አረ በጣም ነው የሚያሳፍረው። የአላህ ወላሂ ላዚም ጠበል አለች ይዤ ሄድኩኝ። ምናልባት አለች ህይወቷን ይመልሰው እንደው ብዬ። ምን አይነት ወሬ ነው የሚያወሩት? በአላህ